በአትሌቲክሱ ዘርፍ ብሎም በኦሎምፒክ ትልቅ እውቅናን ካገኙ ሀገራት መካከል ኢትዮጵያ በቀዳሚነት ትጠቀሳለች። ይህ ደግሞ የሆነው በጀግኖች አትሌቶች ገድል ነው። በማራቶን በ10 ሺና በ5000 ሜትር ርቀት በዋነኝነት ኢትዮጵያ ጎልታ የታየችበት ዘርፍ እንደሆነ ይታወቃል። ኢትዮጵያና አትሌቲክስ ትውውቃቸውን የጀመሩት 1960 በጣሊያኗ ሮም ከተማ ሲሆን የኦሎምፒክ የሁልጊዜ ጀግናው፣ በታሪክ ዛሬም ድረስ የሚዘከረው፣ አትሌቲክስ ሲነሳ ስሙ ሳይጠቀስ የማይታለፈው፣ ለኢትዮጵያ አትሌቶች አለፍ ሲልም ለጥቁር አፍሪካውያን ፈርቀዳጅ በሆነው ሻምበል አበበ ቢቂላ አማካኝነት ነው። አበበ በሮም ኦሎምፒክ የኢትዮጵያን ብሎም የአፍሪካን ስም ለዓለም ያስተዋወቀ፣ በባዶ እግሩ በመሮጥ መቼም ሊደገም የማይችል ታሪክ የሰራ ጀግና ነው። ኦሎምፒክ ሲታወስ አበበን ሳያስታውሱ ማለፍ ለአበበ ክብር አለመስጠት ሳይሆን ስለ አበበ ቢቂላ ገድል አለማወቅ ነው ቢባል ማጋነን አይሆንም። ኢትዮጵያ ለመጀመሪያ ጊዜ በተሳተፈችበት የሮም ኦሎምፒክ የማራቶን ውድድር ማንም የማሸነፍ ግምት ያልሰጣት ቢሆንም የማሸነፍ ወኔ በውስጡ ሰንቆ ለሚወዳት ሀገሩ ሜዳሊያን ለማምጣት አለፍ ሲልም የሀገሩን ባንዲራ ከፍ አድርጎ ለማውለብለብ ቆርጦ የተነሳው አበበ ቢቂላ በመሮጫው ተሰየመ። ውድድሩ ተጀምሮ ከብዙ ኪሎ ሜትር ርቀቶች በኋላ አበበ ተፎካካሪዎችን አንድ በአንድ ጥሎ በመሄድ የመሪነቱን ቦታ ተቆጣጠረ። ይህን የተመለከቱ በቦታው የታደሙ ተመልካቾችና ጋዜጠኞች ተገረሙ። ይህ ምን አይነት ፍጡር ነው በማለት ሁሉም የውድድሩን መጨረሻ በጉጉት ይጠብቁ ጀመር። ታዲያ በፊቱ ላይ ድካም የማይታይበት፣ ለድል የተራበ፣ የሀገሩን ባንዲራ ከፍ አድርጎ ለማውለብለብ የቋመጠው አበበ አንደኛ በመውጣት በአትሌቲክሱ ዘርፍ ኢትዮጵያውያንን ለዓለም ሕዝብ አስተዋወቀ። በዚህ ያላበቃው አበበ 1964 በጃፓን አስተናጋጅነት የተዘጋጀውን የቶኪዮ ኦሎምፒክ የማራቶን ውድድር በማሸነፍ በድጋሚ ለሀገሩ ወርቅ በማምጣት የሮሙን ገድል ደገመው። በኦሎምፒክ በረጅም ርቀቶች በደንብ እየታወቀች የመጣችው ኢትዮጵያ ከአበበ ቢቂላ በኋላ 1968 በሜክሲኮ ኦሎምፒክ በጀግናው አትሌት ማሞ ወልዴ በማራቶን የወርቅ ሜዳሊያ ስታገኝ በ10,000 ሜትር ደግሞ የብር ሜዳሊያን አሸናፊ ሆነች። በ1980 በሞስኮ ኦሎምፒክ በ5000ና 10,000 ሜትር በምሩጽ ይፍጠር የወርቅ ሜዳሊያን ያገኘችው ኢትዮጵያ በ1992 በባርሴሎና ኦሎምፒክ በ10,000 ሜትር ርቀት በደራርቱ ቱሉ አማካኝነት ድል በማድረግ በሴቶች ለኢትዮጵያ እንዲሁም ለአፍሪካ የመጀመሪያውን የወርቅ ሜዳሊያ በማምጣት ታሪክን ሰራች። ታዲያ በዚህ ያላበቃው የኢትዮጵያ ድል አድራጊነት በ1996 በአትላንታ ኦሎምፒክ በሻለቃ ኃይሌ ገብረስላሴ፣ በፋጡማ ሮባና ጌጤ ዋሚ አማካኝነት ሁለት የወርቅ ሜዳሊያና አንድ የነሐስ ሜዳሊያ ማሳካት ቻለች። አሁን ኢትዮጵያና አትሌቲክስ ከመተዋወቅም አልፎ በተለያዩ ሪከርዶች የተቆራኙ ሆኑ። የኢትዮጵያ ስም ሲነሳ አትሌቲክስ፣ አትሌቲክስ ሲነሳ ኢትዮጵያን አለማንሳት አይቻልም። በ2000 በሲድኒ ኦሎምፒክ ኢትዮጵያ ደምቃ የታየችበት የውድድር ዓመት ነበር። ገዛኸኝ አበራ፣ ኃይሌ ገብረስላሴና ደራርቱ ቱሉን ጨምሮ በሌሎች አትሌቶች አማካኝነት አራት የወርቅ፣ አንድ የብር ሜዳሊያና ሶስት የነሐስ ሜዳሊያን ይዛ ከዓለም 20ኛ ከአፍሪካ አንደኛ በመውጣት በኢትዮጵያውያን ብሎም በዓለም ዘንድ መቼም ሊረሳ የማይችል ታሪክን ጻፈች። ታዲያ በዚህ ውጤቷ የተደሰቱት ኢትዮጵያውያን የጥበብ ባለሙያዎች የተለያዩ ሙዚቃዎችን አቀነቀኑ። ከእነዚህም ውስጥ እኛም ኮራን በእናንተና ኃይሌ ኃይሌ የሚሉት ዘፈኖች በኢትዮጵያውያን ዘንድ በስፋት ከተደመጡት መካከል ናቸው። በዚህ ያላበቃችው ኢትዮጵያ በ2004 አቴንስ ኦሎምፒክ በአንጋፋና ወርቃማ አትሌቶቿ በነቀነኒሳ በቀለ፣ ስለሺ ስህን፣ ጥሩነሽ ዲባባ፣ መሰረት ደፋርና ደራርቱ ቱሉን ጨምሮ በሌሎችም አትሌቶች ሁለት ወርቅ፣ ሶስት ብርና ሁለት ነሐስ ሜዳሊያን አገኘች። በአቴንሱ ውድድር የወደፊት ጀግኖችን ያስመለከተችው ኢትዮጵያ በ2008 ዓ.ም በቤጂንግ ኦሎምፒክ በ10,000ና በ5000 ሜትር ውድድር በወንዶችም በሴቶችም የወርቅና የብር ሜዳሊያን አሳካች። በውድድሩ አራት የወርቅ ሜዳሊያን በማምጣት ምርጥ ብቃታቸውን ያስመለከቱት ቀነኒሳ በቀለና ጥሩነሽ ዲባባ ዛሬም ድረስ በኢትዮጵያውያን ልብ ውስጥ አይረሴ የታሪክ አሻራቸውን ማስቀመጥ ቻሉ። በየኦሎምፒክ የሩጫ ውድድር አዲስ ታሪክ ሰሪ ሯጭ ለዓለም የምታስመለክተው ኢትዮጵያ በ2016 አልማዝ አያናን ለዓለም አስተዋወቀች። በ10,000ና 5000 ሜትር የሩጫ ውድድር ባልተለመደ መልኩ ብዙ ዙሮች እየቀሩ ከተወዳዳሪዎች ቀድሞ በመውጣት ተመልካችን ያስገረመችው አልማዝ አያና በ10,000 ሜትር ለኢትዮጵያ የወርቅ ሜዳሊያን አስገኘች። ይሁንና ኢትዮጵያ ሌላ ወርቅ አገኝበታለሁ ብላ በምትጠብቀው በ5000 ሜትር የሴቶች የሩጫ ውድድር አልማዝ አያና ብትጠበቅም በኬንያዎቹ ቪቪያን ቼሩዮትና ሄለን ኦቢሪ በስልታዊ አሯሯጥ ለሀገራቸው የወርቅና የብር ሜዳሊያን ማስገኘት ቻሉ። በ2020 በቶኪዮ ኦሎምፒክ በዓለም 56ኛ ደረጃ በመያዝ በታሪክ መጥፎ ውድድርን ማሳለፍ የቻለችው ኢትዮጵያ በ10,000 ሜትር በሰለሞን ባረጋ አማካኝነት የወርቅ ሜዳሊያ በማግኘት ከዓለም 56ኛ፣ ከአፍሪካ አፍሪካ ደግሞ አምስተኛ ደረጃን በመያዝ ማጠናቀቅ ችላለች። በዘንድሮ በ33ኛው የፓሪሱ ኦሎምፒክ ኢትዮጵያ የምትጠበቅ ሲሆን በኦሎምፒክ ብዙ ገድሎችን መጻፍ የቻለውን አንጋፋውን አትሌት ቀነኒሳ በቀለን ጨምሮ ሰለሞን ባረጋ፣ ጉዳፍ ጸጋይ፣ ዮሚፍ ቀጀልቻ እንዲሁም ለሜቻ ግርማና ሌሎች አትሌቶችን ይዛ ፓሪስ ከትማለች። ታዲያ በዚህ በዘንድሮ ኦሎምፒክ የምትጠበቀው ኢትዮጵያ የ2020ውን የቶኪዮ ኦሎምፒክ መጥፎ ታሪክ በፓሪሱ ኦሎምፒክ ትፍቀው ይሆን የሚለው ተጠባቂ ነው።